فقد قال الله تعالى في كتابه العزيز: ولتكملوا العدة ولتكبروا الله على ما هداكم ولعلكم تشكرون። አላህ በቁርአኑ፣ በተከበረው ቁርአን አላህ ምን ይላል? ስለ ዒድ በኩል ስለዚህ ይሄ ሽክርን በተመለከተ ሰውን ቅሙን ከጨረስን በኋላ እንግዲህ ስለዚህ ምን ይላል አላህ? ጾም ቅማችሁ ካበቃችሁ በኋላ ለዒዳችሁ ሶላት ስትሰግዱ በየመንገዱም ሆነ በዛም ሆነ ተክቢራ እንዴት እንደምናደርግ አላህ በቁርአን ገልጿል። ነቢያችን ደግሞ ዓለይሂ ሰላቱ ወሰላም በቁርአን
ይላል። ይሄ አላሁ አክበር ማለት ነው። ነቢያችን ዓለይሂ ሰላቱ ወሰላም ያው የኢድ አል አድሃ እንኳን ቢደርሱ لا إله إلا الله ولا نعبد إلا إياه مخلصين። ولا نعبد እኛ እኮ አንገዛም፣ አሁን ቀደም ያሉትን ትንቢት ዛሬም አንገዛም። ولا إلا إياه እሱ ብቻ አላህ ብቻ እንጂ የምንገዛው ሌላ ጌታን አንገዛም ማለት ነው። ولو كره الكافرون እነዛ እንኳ እስልምና የሚጠሉ ሰዎች፣ ሌላ አንድ የሚያመልኩ ሰዎች እንኳ ቢያንገሸግሻቸው እኛ መቼም እሱም ብቻ ነው የምንገዛው ብላችሁ በሉ እንጂ እሱም ይሄን ጥላቶች አሉና ወዲያውም አሉባችሁ ይፈልጋሉ። ግን ረዲያ ያላህን ለማጥፋት እኮ በአፋቸውም ሆነ በሌላም ለማጥፋት የሚፈልጉ ሰዎች አሉ እያለ እየገለጸ ነው በቁርአን። ቢአፍዋህም በአፋቸው ማለት ቀልጣፋ ናቸው። አፋቸው ደግሞ ሰሊጥ ይዘው በዛ ራሱ ዲን እስላም ለማድረስ እኛ ነው ለማለት የሚፈልጉ ሰዎች አሉ። ስም ለማጥፋት ይሁን ለምን ይሁን እስልምና ለማጥፋት ሲፈልግ ማንም የሚወገዘው ዑለማ ነው። መሪ ያው ዑለማ ለምን ተቀባይነት እንዲያገኝ ማለት የውሸት ዝም ብሎ ሊቀንስ ይችላልና ይህን ነገር መጠንቀቅ አለብን። ዑለማ ሊወገዝ አይቻልም። አለ ዑለማ የሚሆን ነገር የለም። ይህ ዒድ አሁን የሚከበረው ይሄው ራሱ እንደ ታሪክ የሚያደርገው ማን ነው ያላችሁ ዑለማ ይመጣል። በመሸይኾቻችን የመጣ ነውና ይህንን አቅም መቀመጥ አለብን። ስለ ዲናችን በኩል ማወቅ ይገባል።
እዛ ሰብስቦ ፊት
ይቻላል።
ልኬዋለሁ። ለመሲ ለመሲ ለመሲ።
የብረት ምሰሶ ሲኖር ዙሪያውን የሚዞረው ያን ሁላ እያፈለሰ ጣራ ይሄዳል ማለት ነው። ግን ሀቅን ይዘን መሄድ ነው። እኛ አሁን የምናስጠነቅቃችሁ ሌላ ነገር የለው። ዲናችንን በደንብ አድርገን መያዝ፣ ልማታችንን ማልማት፣ ሰው የሚለንን ነፍሳችን ደግሞ አላህን የሚያስቆጣ እስካልሆነ ድረስ እሺ ብለን ተገዝተን መቀመጥ ይገባል ማለት ነው። ለማንሳት ለሀገርም ልማት ይሁን ለሙያችንም ይሁን ይህን ነገር ስንታዘዝ እሺ ማለት አለብን። ስለ ልማት በኩል ነቢያችን ዓለይሂ ሰላቱ ወሰላም ይሄ ኢማጠቱል አዛ አን ጠሪቅ የሚለው ይዘዋል። ነቢያችን እሾህን፣ እንቅፋትን፣ ማንኛውም ነገር ሁላ ዛፍ ሊሆን የሆነ ምድሩ ላይ ያንን እኮ ማስወገድ።
ማስፋት ከመንገድ ላይ ይፈለጋል ብለው
እዛው ኳስ ሜዳ ድረስ ነው።
እስልምና አዲስነት አይቀበልም። አዲስ የሚባለውን ነገር አይቀበልም። ራሱ አዲስ ነው። እኛ ሊቀያየር ይችላል፣ ግን ሊቀያየር አይችልም።
ተስተካከሉ።
ሊሰለጥንም አይችልም። የሚሰለጥነው እንግዲህ ሰዎች እንዲያሰለጥን የሚመጣ ሃይማኖት እንጂ እኛ ላይ የማይሰለጥነውና ኋላ ቀር ነው ልንለው አይገባም ማለት ነው። ይሄ የትምህርቱ ትክክልም አይደለ አሁን ነው እንጂ።
አራት። ሆነሽ።